ለተከበርከው የአማራ ሕዝብ፣ ለተከበራችሁ የድርጅታችን ከፍተኛ አመራሮችና የፋኖ ሰራዊት አባላት፣ ለተከበራችሁ የድርጅታችን የውጭ አስተባባሪ ኮሚቴዎችና ደጋፊዎቻችን፣ ለተከበራችሁ የአፋብኃ ማዕከላዊ ኮማንድ አባላት፣ ከፍተኛ አመራሮችና የሰራዊት አባላት፣ የተከበራችሁ የሚዲያ ተቋማትና ጋዜጠኞች፣ የተከበራችሁ ለአማራ ሕዝብ ትግል አንድነት ጉባኤ ጥሪ የተደረገላችሁ የአማራ ማህበራት አመራሮችና ጥሪ የተደረገላችሁ ወንድሞች፣ እህቶች፣ እንዲሁም ለተከበራችሁ ነጻነት የምትናፍቁ ውድ ኢትዮጵያውያን በቅድሚያ የከበረ ሰላምታዬን እያቀረብኩ እንኳን ለዚህ የአማራ ሕዝብ ለሚናፍቀው የፋኖ አንድነት ጉባኤ አደረሳችሁ። እንደሚታወቀው በልዩ ልዩ የሚዲያ አማራጮች በርካታ ግለሰቦች፣ ምሁራን፣ ጋዜጠኞች እና የማህበራዊ ሚዲያ አንቂዎች በአማራ ሕዝብ ላይ የደረሰውን ሰቆቃ፣ የማያልቅ ግፍና መከራ፣ በፋሽስታዊው የብልጽግና አገዛዝ የታወጀበትን መዋቅራዊ የዘር ማጥፋት ወንጀል በማጋለጥ ለሕዝባችን ድምፅ በመሆን የማይተካ ሚናችሁን ተወጥታችኋል፣ እየተወጣችሁም ትገኛላችሁ። ይህ ተግባራችሁ በአማራ ሕዝብ የትግል ታሪክ ውስጥ በደማቁ የሚጻፍ ነው። በተለይ በዚህ በዲጂታል አብዮት ዘመን ሚዲያ ትልቁ የመታገያ መሳሪያ መሆኑ የታወቀ ነው። ሚዲያ የዘርፉ ምሁራን እንደሚናገሩት ከሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚ ቀጥሎ አራተኛው የመንግስት አካል ነው። ይህ ኃላፊነት ትልቅና ጥልቅ እንደሆነ የአማራ ፋኖ ህዝባዊ ድርጅት ይገነዘባል። ድርጅታችን አምባገነናዊ የአብይ አህመድ አገዛዝን በማስወገድ ህዝባዊና ዲሞክራሲያዊ መንግስት ለመመስረት በሚያደርገው ትግል ውስጥ ሚዲያ የማይተካ ሚና እንዳለው በጽኑ እናምናለን። ይህ እምነታችን እንደተጠበቀ ሆኖ በአማራ ትግል ውስጥ የጎደለውን ይሞላሉ፣ የተጣመመውን ያቃናሉ ብለን ያመንናቸው አንዳንድ ማህበራዊ አንቂዎች፣ የሚዲያ ባለሙያዎችና የሚዲያ ተቋማት በአማራ ህዝብ ትግል ውስጥ ያጋጠሙ ልዩነቶችን በማስፋትና የአማራን ህዝብ እሴት የሆነውን ጨዋነት፣ መደማመጥና መከባበር ወደ ጎን በመተው ከአማራ ህዝብ የክብር መንበር ወርደው በአውራጃዊነት ጠባብ መንፈስ፣ ያልተገባ የጥቅም ትስስር፣ መርጦ አልቃሽና አንጋሽነት፣ ስም ማጥፋትና አኮሳሽነት በመጠመድ የግፍ አገዛዙ የሚዲያ ሰራዊት ከከፈተብን የሚዲያ ዘመቻ የማይተናነስ ጥርጣሬ በህዝባችን ላይ በመፍጠር አንድነታችን እንዳይመጣ አድርገዋል። ይህ የተሳሳተ የሚዲያ ዘመቻ ለህዝባችን በእንቅርት ላይ ጆሮ ደግፍ ሆኖበታል። ማለትም በተራዘመ ትግል ተጨማሪ ዋጋ እንዲከፍል አድርጎታል። አሁን በቁጭት አንድነት የምንሰራበት እንጂ የምንወቃቀስበት ጊዜ አይደለም። ድላችን በአንድነት ገመድ የታሰረ ነው ብሎ የአማራ ፋኖ ህዝባዊ ድርጅት ስለሚያምን ሚዲያን ማዕከል ያደረገው የከፋፋይነት ዘመቻ በሩ እንዲዘጋ በአማራ ህዝብ የህልውና ትግል ስም ያሳስባል። ይህንን የምንለው የሚፈለገውን ውጤት ያላመጣንበት አንዱ ችግር የተበላሸ የሚዲያ ዘመቻ በመሆኑ ነው። የአማራ ትግል በአጭር ጊዜ ለድል እንዲበቃ የተግባቦትና የህዝብ ግንኙነት ስራ በአንድ ማዕከል መመራት እንዳለበት ድርጅታችን በጽኑ ያምናል። ለተፈጻሚነቱም በቁርጠኝነት ይሰራል። በመሆኑም በሀገር ውስጥና በውጭ የአማራ ህዝብ የህልውና ትግል ለመደገፍ የምትንቀሳቀሱ አካላት ወደ አንድ ማዕከል እንድትሰባሰቡ በአክብሮት እየጠየቅን አንድ የትግል ሚዲያ መፍጠር ይገባናል። ይህን በማድረግም የአማራን ህዝብ የትግል ዓላማዎች ለሀገር ውስጥና ለውጭ ባለድርሻ አካላት በተቀናጀና በተደራጀ መልኩ ማስረዳት እንችላለን። በመላው ዓለም የምትገኙ አማራዊ የማህበራዊ ሚዲያ አንቂዎችና የሚዲያ ባለሙያዎች በአማራ ትግል ውስጥ ከሚኖራችሁ የተግባቦትና የህዝብ ግንኙነት ተግባራችሁ በተጨማሪም የጠላትን የሚዲያ ሰራዊት ፊት ለፊት በመግጠም እንዲሁም የፋሽስታዊ አገዛዝ ወንጀል በማጋለጥ ድል እንደምታደርጉ እምነታችን የጸና ነው። በተጨማሪም በሚከተሉት ጉዳዮች ላይ በትኩረት እንድትሰሩ ድርጅታችን የአማራ ፋኖ ህዝባዊ ድርጅት ያሳስባል። አንደኛ፣ የአማራን ህዝብ የህልውና ትግል የፕሮፓጋንዳና የተግባቦት ስራ እንድታስተባብሩ፣ በአማራ ላይ የተከፈተውን የአማራ ጠል ትርክት በማፍረስ የአማራ ህዝብ ደሙን አፍስሶ አጥንቱን ከስክሶ ሀገረ መንግስቱን በመገንባት የተጫወተውን ወሳኝ ቁልፍ እውነተኛና ገንቢ ሚና ለዓለም ሕዝብ እንድታሰራጩ፣ በአማራ ሕዝብ ላይ የተከፈተውን መንግስታዊ ጦርነት የአማራ ጠል ትርክት ውጤት መሆኑን እንድታስረዱ ድርጅታችን የአማራ ፋኖ ህዝባዊ ድርጅት በከፍተኛ አክብሮት ይጠይቃል። ሁለተኛ፣ የአማራ ህዝብ ትግል የህልውና መሆኑንና ትግሉን ፍትሐዊና ሰላምን ለማምጣት መሆኑን በማስረዳት የአማራን ህዝብ ትግል ምሁራንም ሆኑ ወጣቱ ትውልድ በይበልጥ እንዲቀላቀሉ፣ ጉልበት ያላቸው በጉልበታቸው፣ ገንዘብ ያላቸው በገንዘባቸው፣ እውቀት ያላቸው በእውቀታቸው፣ ጉልበት የሌላቸው ደግሞ ለአባቶቻችን እንዳደረጉት በሞራልና በጸሎት ከህዝባችን ትግል ጎን እንዲሰለፉ ያለመታከት እንድትሰሩ በአክብሮት እንጠይቃለን። የአማራ ህዝብ በዚህ ትግል ውስጥ ያለው አማራጭ አንድ ብቻ ነው። እሱም ትግሉን በድል በማጠናቀቅ የአማራ ህዝብ ማህበራዊ ረፍት እንዲያገኝና ሀገራችንን ከብልጽግና መር ጅምላ ዘር ጭፍጨፋ መታደግ ነው። የአማራ ፋኖ ትግል ሀገራችንን ከብተና ለመታደግ መሆኑን ለሌሎች ወንድሞች ኢትዮጵያውያን እንድታስረዱ በአክብሮት እንጠይቃለን። ሶስተኛ፣ በምድር ላይ የምናደርገው ትግል ቃታ በመሳብ ላይ ብቻ የተመሰረተ ባለመሆኑ በፋሽስታዊው አገዛዝ የተከፈተብንን የስነ ልቦና ጦርነት በመዋጋት በግንባር ለሚታገሉ ሰራዊታችን የሞራል ስንቅ እንድትሆኑና የግፍ አገዛዙን ቁልፍ ስህተቶች በማጋለጥ በሞራል የላሸቀውና ምክንያት በሌለው ጦርነት አገዛዙን ለመጠበቅ ውድ ሕይወቱን የሚሰጠው የግፈኛው መንግስት ሰራዊት እንዲበተንና የህልውና ትግላችንን እንዲቀላቀል ያለማሰለስ እንድትሰሩ ድርጅታችን በከፍተኛ አክብሮት ይጠይቃል። በተለይም የአማራ ተወላጅ አመራሮች፣ የሰራዊት አባላት፣ የአድማ ብተናና ሚሊሻዎች ላይ ትኩረት በማድረግ እንድትሰሩ በጥብቅ ጥሪ እናስተላልፋለን። ትግላችን ጠላትን በመቀነስ ወዳጅን በማብዛትና ኃይል በማሰባሰብ መርህ ስለሚመራ ይህንን መርህ ተከትላችሁ እንድትሰሩ እንጠይቃለን። አራተኛ፣ የአማራ ህዝብ ትግል ዓለም አቀፍ ትኩረት እንዲስብ ዓለም አቀፍና አህጉር አቀፍ ተቋማትና መንግስታት መረጃ በመስጠት የትግሉን ፍትሐዊነት እንዲሁም በአገዛዙ የሚፈጸመውን የንጹሐን ጭፍጨፋና ዘር ማጥፋት ወይም ጄኖሳይድ እንድታስረዱ እንጠይቃለን። ድርጅታችን የአማራ ፋኖ ህዝባዊ ድርጅት የተጎናጸፋቸውን ድሎችና በብልጽግና ሰራዊት የሚፈጸመውን የሰብአዊ መብት ጥሰት በዓለም አቀፍ ሚዲያዎች ሽፋን እንዲያገኝ እንድትሰሩ በከፍተኛ አክብሮት እንጠይቃለን። አምስተኛ፣ አማራን ነጻ ለማውጣት የቆማችሁ ሚዲያዎች ሁሉ የማያመጡ ከፋፋይ ሀሳቦችን በመቃወም እንዲሁም ጸረ አንድነቶችን በማጋለጥ ትልቁን ሚና እንድትጫወቱ በአርበኞችና በአማራ ሕዝብ ስም እናሳስባለን። ስድስተኛ፣ በሁለቱም ወንድማማች ድርጅቶች ውስጥ የምትገኙ ከፍተኛ አመራሮች፣ የህዝብ ግንኙነት ኃላፊዎችና የታችኛው ሰራዊት አባላት በሙሉ ከዚህ በኋላ በሚኖረው ጊዜ ካለፈው ስህተት በመማር የህዝባችን የስነ ልቦናም የባህሪም መገለጫ ካልሆኑ የተግባቦት መንገድ በጋራ እንድንታርም እየጠየቅን ሚዲያውን ለአንድነት እንዲሁም የጠላትን አከርካሪ በመስበርና ወንጀሎችን ለማጋለጥ እንድንጠቀምበት በትግሉ ሰማዕታት ስም አደራ እላለሁ። በመጨረሻም በመርህ የሚመራ አንድ የአማራ ህዝብ ትግል፣ አንድ የአማራ ህዝብ ድርጅት መመስረት የአማራ ፋኖን የትግል ጉዞ ውጤታማነት የሚወስን በመሆኑ የ2018 ዓመተ ምህረት ተቀዳሚው ተግባራችን መሆኑን ስንገልጽ ለተፈጻሚነቱ ቁርጠኝነታችንን በማረጋገጥ ነው። ውድ ወንድሞቻችን፣ ፊደል ቀርጾ፣ ቀለም በጥብጦ፣ ብራና ዳምጦ የተጠበበ፣ ሀገር መስርቶ ስርዓት የተከለ ህዝብ ልጆች ሆነን ይኸው በዚህ ወሳኝ የትግል ምዕራፍ ወቅት አንድ አማራዊ አታጋይ ድርጅት መፍጠር ተስኖን ዓለም እያዘነብን ጠላቶቻችን ሊሳለቁብን ስለማይገባ ድርጅታችን በአዲስ ዓመት መልእክቱን ለአንድነት ያለውን ፍላጎት በድጋሚ ይፋ ከማድረግም ባሻገር ቃሉን ጠብቆ ኑ አንድ ቤት እንስራ የሚል መልእክት ሲያስተላልፍ በታላቅ ደስታ ነው። አንድነት ኃይል ነው። አንድ ሁኑ፣ አንድ እንሁን። ድል።
ድል ለኢትዮጵያ ሕዝብ! ክብርና ሞገስ ለትግሉ ጀግኖች ሰማዕታት። አርበኛ አበበ ሙላቱ፣ የአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነት መምሪያ ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት መምሪያ ኃላፊ። አመሰግናለሁ።